ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃዎች ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችን ቆዩ። ክቡራትና ክቡራን ቤተሰቦቻችን፣ ለዕለቱ ወደ እናንተ ለማድረስ ከመራረጥንላችሁ በርካታ መረጃዎች መካከል በቅድሚያም የምናስደምጣችሁ በ2016 ከተፈተኑ የ12ኛ ክፍል ተፈታኞች መካከል በርካታ ተማሪዎች መውደቃቸው ይታወሳል። መውደቅ ወይም የማለፊያ ነጥብ አለማምጣት ብቻ ሳይሆን ያመጡት ነጥብ እጅግ ዝቅተኛ መሆኑም በትምህርት ሚኒስቴር በኩል በመግለጫ ተጠቅሷል። ታዲያ በዚህ ጊዜ በሀገር አቀፍ ደረጃ የተመዘገበው ከፍተኛ ውጤት ተብሎ እየተነገረው ከ600 575 ሲሆን ይህንም ውጤት ያመጣችው የአዲስ አበባ ተማሪ የሆነችው ሴፈን ተክሉ ነች። ከዚህ ጋር ተያይዞ ታዲያ የአገው ምድር አዊ ብሔረሰብ ዞን ተማሪዎችና የዋግ ኽምራ ተማሪዎች ያመጡት ውጤትም እጅግ ከዚህ ጋር የሚቀራረብ መሆኑን ተመልክተናል። በማይመችና እጅግ አስቸጋሪ በሆነው ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ሕይወት ውስጥ ሆነው ይህንን ያክል ውጤት መስራት የቻሉት የአገው ምድር አዊ ብሔረሰብ ዞን ተማሪዎችና የዋግ ኽምራ ተማሪዎች አድናቆት የሚገባቸው መሆኑንም በርካቶች ጠቁመዋል። እነዚህ ተማሪዎች ታዲያ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮች ሙሉ በሙሉ ተፈቶላቸው በምቹ ሁኔታ ትምህርታቸውን መከታተል ቢችሉና የአገው ሕዝብም ከሌሎች ጋር እኩል ሆኖ ራሱን በራሱ ማስተዳደር በሚችልበት ሁኔታ የራሱን ተማሪዎች ትምህርት ቤቶችን አስተካክሎ በመገንባትና የተለያዩ መሰረተ ልማቶችን በማሟላት ቢያስተምር ምን ያክል ውጤት ሊያስመዘግቡ እንደሚችሉ ማመላከቻ ፍንጭ መሆኑም ተመላክቷል። ታዲያ ይህን ካልን በኋላ ወደ ተማሪዎቹ ውጤት ስናመራ በ2016 ዓ.ም የ12ኛ ክፍል ሀገር አቀፍ ፈተና በአዊ ብሔረሰብ አስተዳደር የአገው ምድር ሁለተኛ ደረጃ ትምህርት ቤት በተማሪ ሀና ፈቃዱ ከ600 አጠቃላይ ውጤት 548 ከፍተኛ ውጤት ሆኖ ተመዝግቧል። እስካሁን ባለው መረጃም የአገው ምድር ሁለተኛ ደረጃ ትምህርት ቤት ከ500 ያስመዘገቡ የሀገሪቱ የነገ ተስፋዎች የሆኑት የአገው ልጆች አንደኛ ሀና ፈቃዱ 548፣ ሁለተኛ ዮሴፍ መርከቡ 520፣ ሶስተኛ መክበብ ታዬ 519፣ አራተኛ ቢንያም ጥሩነህ 514፣ አምስተኛ ማርያማዊት መንበሩ 543 መሆናቸው ታውቋል። በአዲስ አበባና በሌሎችም ትላልቅ ከተሞች የሚገኙ ተማሪዎች በግል ትምህርት ቤት እየተማሩ ቀን ማታ ማስጠኝ ተቀጥሮላቸው ስለ ትምህርታቸው ብቻ እያሰቡ መስራት ያልቻሉትን ይህንን ውጤት የሰሩ የአገው ልጆች እጅግ ሊደነቁ የሚገቡ ናቸው። ጎን ለጎን በጽንፈኛ ኃይል ቤተሰቦቻቸው እየታመሱ በቂ የሆነ መሰረተ ልማትና የትምህርት ቁሳቁሶች ሳይሟሉ በአስቸጋሪ ሁኔታ ውስጥ ሆነው ይህንን ውጤት ማምጣታቸውም እጅግ የሚያስደንቅ ነው። ከዚህ ቀጥሎም የምናቀርብላችሁ በዋግ ኽምራ የሚገኙ ተማሪዎች የሰሩት ከፍተኛ ውጤት እጅግ የሚያስገርም ነው። ከአጠቃላይ ከ600 ነጥብ እንቋዬ ጸጋዬ ከዝቋላ ከ600 541 የሰሩ ሲሆን ፌበን ሀብቴ ደግሞ ከሰቆጣ ከ600 532 በማምጣት የላቀ ውጤት ማስመዝገባቸውን ተገልጿል። ታዲያ እነዚህ የዋግ ኽምራ ተማሪዎች ከመጀመሪያው ከአንደኛ ደረጃ ጀምሮ የሚማሩት መማሪያ ክፍል እንኳን የሌላቸው በዳስና በድንጋይ ላይ ተቀምጠው እጅግ በአስቸጋሪ ሁኔታ የሚማሩ በዚህ ሁኔታ ውስጥ ያለፉ ተማሪዎች ቢሆኑም ያስመዘገቡት ውጤት ግን በተለያዩ ከተሞችና በተለያዩ አካባቢዎች ከኬጂ ጀምሮ ትምህርታቸውን እየተከታተሉ የኦንላይን ኮርሶችን ሳይቀር እየተማሩ ከመጡ ተማሪዎች ጋር የሚነጻጸር ብቻ ሳይሆን ልቆ የተገኘ ነው። በዚህም አገው በልጆቹ እጅግ ሊኮራ እንደሚገባም አንዳንድ አስተያየት ሰጪዎች ተናግረዋል። የ12ኛ ክፍል ብሔራዊ ፈተና ይፋ መውጣቱን ተከትሎ ትምህርት ሚኒስቴር በሰጠው መግለጫም በርካታ ተማሪዎች ውጤቱን አለማስመዝገባቸውና ዘንድሮ የማለፊያ ነጥብ ያመጡ ተማሪዎችም ዝቅተኛ መሆኑን ጠቅሶ ነበር። ትምህርት ሚኒስቴርም በሰጠው መግለጫ በ2016 ዓ.ም ፈተናውን ከወሰዱ ተማሪዎች የማለፊያ ነጥብ ያመጡ ተማሪዎች 5.4% መሆናቸውንም ጠቅሷል። 1363 ትምህርት ቤቶች አንድም ተማሪ አላሳለፉምም ሲል ተናግሯል። የ2016 ዓ.ም የ12ኛ ክፍል ፈተና ውጤት ይፋ መሆኑን አስመልክቶ የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ መግለጫ መስጠታቸው ይታወሳል። ፕሮፌሰር ብርሃኑ ነጋ በመግለጫቸው የዘንድሮውን የ12ኛ ክፍል መልቀቂያ ፈተና ለመውሰድ ከተመዘገቡ 701,749 ተማሪዎች መካከል 684,200 105 ተማሪዎች መፈተናቸውን ገልጸዋል። ዘንድሮ ፈተና ከወሰዱት አጠቃላይ ተማሪዎች መካከልም 36,409 ተማሪዎች ናቸው የማለፊያ ነጥብ ያመጡት ሲል ፕሮፌሰር ብርሃኑ ነጋ ገልጿል። ይህም አጠቃላይ ከተፈተኑት 5.4% ብቻ መሆኑንም ጠቅሰዋል። ዘንድሮ ለመጀመሪያ ጊዜ በኦንላይን በተሰጠው ፈተና ከተፈተኑት ተማሪዎች አዲስ አበባ ከተማ አስተዳደር እንዲሁም ሀረሪና ኦሮሚያ ክልሎች ካስፈተኗቸው ውስጥ የተሻለ ቁጥር ማሳለፋቸውን የገለጹት ፕሮፌሰር ብርሃኑ አዲስ አበባ 10,690 ተማሪዎች በማሳለፍ ከፍተኛውን ስፍራ ይዟል። በሌላ በኩል ዘንድሮ 1363 ትምህርት ቤቶች አንድም ተማሪ እንዳላሳለፉ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ አስታውቀዋል። በዚህ አስቸጋሪ ሁኔታ ውስጥ ሆነው ግን ይህንን ያክል ከፍተኛ ውጤት ማስመዝገብ የቻሉ የአገው ተማሪዎች እጅግ ሊደነቁ እንደሚገባና ማበረታቻ ሽልማትም እንደሚገባቸው በርካቶች ሀሳባቸውን እየሰጡ ይገኛሉ። እንደሚታወቀው በአገው ምድር አዊ ብሔረሰብ አስተዳደር ላይ በርካታ አገዎች በጽንፈኛው የፋኖ ኃይሎች ተፈናቅለው ቤት ንብረታቸው ወድሞ እንዲሁም ሀብት ንብረታቸው ተዘርፎና በማንነታቸው ጄኖሳይድ ተፈጽሞባቸው እጅግ ከፍተኛ መከራን አስተናግደዋል። ከነዚህ አብራክ የወጡት እነዚህ ተፈታኞች ግን ይሄ ሁሉ ችግር ሳይበግራቸው በአስጨናቂና በአስቸጋሪ ሁኔታ ውስጥ ሆነው እንዲሁም የኦንላይን ስልጠናና የኦንላይን አፈታተን ኮርስም ሳይሰጣቸው ባላቸው የራስ መተማመንና ባላቸው ችሎታ ይህን ያክል ውጤት ማስመዝገባቸው በጣም ደስ የሚል መሆኑንም በርካቶች ገልጸዋል። ይህ ሁሉ የጽንፈኛው ችግር ባይኖርና ለዲጂታል ዓለሙም ቅርብ ቢሆኑ ኑሮ ምን ያክል ውጤት ሊሰራ እንደሚችል መገመት ይቻላል። በተያያዘ ደግሞ በዋግ ኽምራ የሚገኙ እነዚህ ተፈታኝ ተማሪዎች ምንም እንኳን የዲጂታሉ ስልጠና ቢቀርም በ21ኛው ክፍለ ዘመን በብሎኬት የተገነባና በቆርቆሮ የተሰራ class ውስጥ ቁጭ ብሎ መማር ቀርቶ በድንጋይ ላይ ቁጭ ብለው እየተማሩ ይህንን ያክል እጅግ አመርቂ የሆነ ውጤት ማስመዝገባቸውም የሚያስገርም ነው። ታዲያ እነዚህም ተማሪዎች ሁኔታዎች ቢመቻቹና መማሪያ መጽሐፍት፣ አስተማሪዎች እንዲሁም ምቹ የሆኑ መማሪያ ክፍሎች ተሰርተውላቸው በስነ ስርዓት ትምህርታቸውን መከታተል ቢችሉ ኑሮ ምን ያክል ጥሩ ውጤት ሊሰራ እንደሚችልም መገመት ይቻላል። ታዲያ ይህ ሁሉ እንዲቀረፍና በሀገር አቀፍ ደረጃም ጥሩ ጭንቅላት ያላቸው የነገ ሀገር ተረካቢ የሚሆኑ ባለ ብሩህ አእምሮ የሆኑ የአገው ወጣቶች እንዲወጡ ታዲያ ሁለቱም ብሔረሰብ አስተዳደሮች የክልልነት ጥያቄያቸው ተመልሶላቸው ህዝቡ ራሱን በራሱ እያስተዳደረ ተገቢውን የመሰረተ ልማት ጥያቄ ለራሱ ህዝቡ መልሶ ከመሬት በላይ ያለውን የወጣቱን ጉልበት ተጠቅሞ ከመሬት በታች ያሉ እጅግ የከበሩ ማዕድናትንና ለም መሬቶችን ተጠቅሞ ለነገዋ ኢትዮጵያ እድገት የራሱን አስተዋጽኦ እንዲያበረክትና በሀገሪቱ እድገት ላይም አሻራውን እንዲያስቀምጥ መደረግ እንዳለበትም የአገው ሚዲያ ቤተሰቦች ሀሳባቸውን ሰጥተዋል። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ለዕለቱ የያዝንላችሁ መረጃዎች እነዚህን ይመስሉ ነበር። በሌላ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ቀን መልካም ጊዜ ተመኘን።